ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
ሰላም አለይኩም ረህመቱላሂ ወበረካቱ። የመካነ ሰላም ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለሁ አልሐምዱሊላህ። እንዴት ናችሁልኝ? እኔ ሰላም ነኝ አልሐምዱሊላህ። ሽኩር ለከ አልሐምዱሊላህ። ከእናንተ ጋር እንዴት ነው? ሰላም ነው? ኑሮ፣ ስራ፣ ጤንነት፣ አፍያ ሁሉንም እንግዲህ አንዴ ጥቅልል አድርጌ ልናገር ማለት ነው። አይሻልም? ሀባይብን ማሻላ ተባረክላህ። እንግዲህ በሀገራችን ላይ ያው መሰንበቻውን አይቼዋለሁ፣ ማየት አይቼዋለሁ። ያኔ እንግዲህ መግባት መናገር አልፈለኩም በሰዓቱ፣ እስቲ ጨርሱ ብዬ ነው። መንግስታችንም ደግሞ ደስ በሚል ሁኔታ እንግዲህ እያጠነካከረ ነው ወጣቶቹን በሀገራቸው ላይ ሰርተው እንዲያድሩ ወይንም በጉልበታቸው እንዲያድሩ ማለት ነው። ታዳጊ ህፃናቶችን በዛ ላይ አክሎ ማለት ነው። ለምንድን ነው ይሄ ነገር ይሄ በዚህ ትንሰራ እንደዚህ ያዋጣናል ብለው እንዲበረታቱ ማለት ነው። እሱ ገብቶ ኳስ ሲጫወት ደስ ይላል፣ ያበረታታቸዋል ማለት ነው። እኛ ግን በስደት ዓለም ላይ ያለ ነው። እኩሊቱ በፎቆሮራት ሞተች፣ እኩሉ በመኪና ሞተ፣ እኩሉ በከራባ ሞተ፣ እኩሉ ኧረ እንደው በምኑ እንበለው ደብድበዋት ሞተች። በቃ ይሄ ነው ጥሪያችንና እህቶቼ ወንድሞቼ ስደት በቃ ብላችሁ በሀገራችሁ ላይ የገባችሁም የምሰሙኝ የምታዳምጡኝ ሁሉ ስደት ይቅርባችሁ። ስደት በቃ ይምራራችሁ፣ እስቲ ይምራራችሁ። እስቲ እዚህ በስንት ልፍለፋ የገባው ገባ የቀረው ቀረ፣ እስር ቤት ውስጥ ማለት ነው። አሁንም ይታሻሉ። ስለዚህ ለምንድን ነው በዚህ ትደረሱ በዚህ ተመልሳችሁ ትመጣላችሁ። በግራ ትተዱ በቀኝ ትመጣላችሁ። በቀኝ ትተዱ በግራ ትመለሳላችሁ። ለመፍረድ የሚያስቸግር ጊዜ እኮ ነው። ምን ሰርተን እንብላ ሀገራችን ላይ? እዚህ ምን አባክን ሰርተህ ትበላለህ? እዚህ ምን አባሽን ሰርተሽ ትበያለሽ? አፈር አባታችሁ ብሉና ትመጡና እዚህ ሰው መከራ ስቃይ ታበላላችሁ። ወይንም ደግሞ ስነ ስርዓት ይዛችሁ አትኖሩ። እዚህ ገና እግራችሁ በስደት ዓለም ላይ ሲወጣ እዛ ላችሁበት ቦታ ላይ ትደርሱ ያ አገርህ ላይ ትዝቀ የኖርከው ሽሮ ይንተከተካል ወይንም ይንተከተክብሻል ማለት ነው። ወይንም ደግሞ የበላኸው እዚህ ሃምቡርገር ወይንም ምን ልበልህ ሩዝ የበላሽው ሩዝ ወይንም ሃምቡርገር ይንተከተክብሻል። መከራ ስቃይት ያበላችኋል። እኔ ብዙ ነገር የማያቸዋለኝ ወጣ ትል ማለት ነው። እስቲ ራሳችሁ እንዴ ፋሸሸግ አድርጋችሁ ስሩ። ለምንድን ነው እንዴ ተተሰደዳችሁ ራሳችሁን ሸሽጋችሁ ስሩ። ሴትም በስነ ስርዓት ሂጃብሽን ልበሹ። እኔ ሙስሊም ክርስቲያን አይደለም ትናገር ማንኛችሁም። እኔ አንቺ ሙስሊም ነሽና አንቺ ተሸሸጊ ክርስቲያን ተገላልጠሽ ሂጂ አይደለም። ለምን አንቺ እምቴ ነሽ የኔ አይፈቅድልኝም ብትይኝ ይፈቅድልሻል። አንቺ መሸፋፈን በስደት ዓለም ላይ ስተመጣሽ ድረስ እንደ ሀገሩ ባህል ሆነሽ ነው መኖር ያለብሽ። ከሀገሩ ባህል ውጭ መውጣት መውረድ የለብሽም። አዳምጪኝ እዚች ላይ ለምን በይኝ፣ አገሩ ህጉ ነዋ። አዳምጪ እዚህ ላይ በሳዑዲ አረቢያ በዱባይ ያለው ህግ አንድ ነው፣ አንድ አይደለም። አዳምጪኝ እዚች ላይ በአሜሪካ በዱባይ ያለው ህግ አንድ ነው፣ አንድ አይደለም። በለንደን በፓሪስ በየተለያዩ ሀገሮች ላይ ያለው ህግ አንድ ነው፣ አንድ አይደለም። እውኝ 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 አይደለም። ሸሽጉኝ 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 ማለት ይፈለግባችኋል። እስቲ ወጣ በሉ እዚህ ወደ ሱቅ እኮ ራቅታቸው ሊሄዱ ትንሽ።
የቀራቸው ትንሽ እንደ ከብት ማለት ነው። ከቴም የለበሰችውን ጠርሃ ምን ታደርገዋለች? ከአንገቷ ላይ ተጠመጥመዋለች። ያን ሀገርሽ ላይ አድርጊው። ሰው በሀገሩ ላይ እኮ የፈለገውን ቢያደርግ ማንም ከልካይ የለውም። በሰው ሀገር ላይ እንደ ህጉ ሁኔታ ሆናችሁ ኑሩ። አሁን ይሄ ነገር እንደዚህ ተፈቅዷል፣ እንደዚህ አርጉት አሉ። እጄ ትንቧ ትመጫለሽ በየስደት ዓለም ላይ በየ ሰው ኢማራ ላይ ትሸረኮች ትሸረኮች እና ምን ይዘሽ ትቀመጫለሽ? ሺሻ ሱሪ ትለብሻለሽ፣ አጭር ቀሚስ የሰላም አጭር ሱሪ የሰላም ሙዚቃ ይከፈታል። ሰበር በሉ፣ እፍ ብላችሁ ብሉት፣ የምበሉትን ምግብ እፍ በሉት። ይሄ እኛ መከራ ስቃይ ታታብሉን እስቲ አይጠበላ ደዋ ተመታ ምን ነው እናንተ በዚህ ሀገር ላይ ያላችሁ ስደተኞች እንዲህ ናቸው። በዚህ ሀገር ላይ ያሉ ስደቶች እንዲህ ያሉ ናቸው። የማን ሀገር? የኢትዮጵያ። እስቡት እስቲ ያዳምጡት። እስቲ አሁን የሆነች ጓደኛ ደውላ ናገረሽኝ ትናንትና ተትናንት ወዲያ መቼ ቅዳሜ ዕለት ነው እሑድ ዕለት መቶ ጓደኞቹ ሞቱ፣ ተመቱ በጥይት በከባድ መሳሪያ እሱም ተመቷል። ምኑ እንደተመታ የሚታወቀው ጉዳይ የለውም፣ ግን ሩህ አለች። አትንጡ፣ ተሰብሰቡ፣ ተዝ ተመለሱ ትሏችሁ እሺ በሉ። አይናቸውን ጨፍናችሁ እየመጣችሁ መከራ ሰው አታብሉ፣ ስቃይ አታብሉ። ወስደው በያላችሁበት ሀገር ላይ በማንኛውም ሀገር ላይ ወደ እስር ቤት ይከቷችሁ። እንዲህ ሆነን መከራ መጥቶብን፣ እንዲህ ሆነን እንደዚህ ተደርገን፣ እንደዚህ ተሰርተን፣ እንደዚህ ተበልቶ፣ እንደዚህ ተሰንጥቆ፣ እንደዚህ ሆኖ ለምን በሀገርሽ ላይ ተሰደሽ አትኖሪም? እስቲ አሜሪካ ላይ ምን አለ? በሀገሩ ላይ ላለው ሕግ እንደመኖር ነው መኖር እንጂ እዛም ተሰደሽ እኮ የሰው ቤት ነው ስራሽ። የአባትሽ ቤት የለም ወይንም የአባትህ ቤት የለም። ረገብ ብለሽ ስራ፣ ረገብ ብለሽ ስሪ። በየተሰደድሽበት ሀገር ላይ ሙልሽ። ወላሂ ክፉ ተሆኑ ደግሞ እኔ አሁን ተሰድጄ እንደ ማንኛውም ስደተኛ ነኝ። ከዚህ ቀደም በሮመዳን ላይ የሆነ ሴትዮ ዘጋችብኝ በር፣ እሄዳለሁ አልኳት። ሰደበችኝ፣ ባሏም ሰደበኝ። መውጣት አለብኝ አልኳት። አትወጭም አለ ዘጋች በር። እንዴት ወጣሁ? ቀጥታ በሀገሩ ላይ ላለው ሕግ ደወልኩኝ። ትደውል ከፈተች፣ ወጣሁ። እንደ ሀገሩ ሁኔታ እንደ ሕጉ ሆናችሁ ኑሩ። እዚህ የመጣችሁ ለምንድን ነው ሰው መከራ ስቃይት የምታበሉት? በቃ ይሄ ነው። እኔ በዚህ ሀገር ላይ በተሰደድኩበት ሀገር ላይ እንደዛች ያለች ሴትዮ አይቼም አላውቅም። የሆነች ሌላ ልጅ ነበረች፣ የ5 ወር ደሞዝ ቀምታት ወጣች። እሷም ተሸሽጋ ተሰርቃ ነው እንደዛ ወጣችው፣ ሩሃን ለማስመለጥ ማለት ነው። ሲደባድባን ነበር ደግሞ እሷም በሰዓቱ በጣም ታሰቃያን ነበር። ይሄ ይሄም አለ። ሰከን በሉ፣ ረገብ በሉ። ለምበሉት ነገር ብላችሁ ብሉ እስቲ እንዴ። የምድጃ አመሉን እዚህ ይዞ እየመጣ እያንዳንዱ ምንድን ነው እዚህ እኔ ኃይለኝነቴን ይዤ የተመጣሁኝ እኮ እዚህ ሀገር ላይ መኖር አልችልም። ምንድን ነው የምትሉት? ሰበር በሉ፣ ረጋ በሉ። በሀገራችሁ ላይ ሰርታችሁ ነው። ተዝም ገባችሁ፣ ተዛም ገባችሁ፣ ተዝም ገባችሁ፣ ሰበር ብላችሁ ሀገራችሁ ላይ እስቲ ረሙ ራሱ። እዚህ ተሰዳችሁ መታችሁ ምን ታገኙታላችሁ? ምን የምታገኙ ነገር አላችሁ? ከብት እረኝነት ነው። አባትህ ነይ ችግ በይ ቢልህ ወይ እሺ በይ ቢልሽ አትመልሽም ነበር። እዚህ መተሽ ግን ትፈቅፍቂያለሽ። ሴቷም የሰው ሽንት ቤት የሰው አር እየዛቀሽ ነው የምትኖረው። የሰው ፊት ገርፏ በራብ በስቃይ እየኖረች ለምን ይሄ ሁላት ይሆን? እስቲ ረጋ በሉ፣ ሰበር በሉ እህቶቼ ወንድሞቼ። ለው ሰማቱ ለው ሰማቱ ባላችሁበት ቦታ እፍ ብላችሁ ብሉት፣ ሰብሩ፣ እርጉ፣ በሀገራችሁ ላይ ስሩ። በምን የቀን ስራ አሰሩም? በቀን 200 ብር እየተሰራ አይደለም እንደ ሀገራችን ላይ በሰዓት? ተው እንጂ እንተዛዘብ፣ እንተናነቅ። ሰላም አለይኩም።
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።